ሰላም፣ እንዴት ናችሁ ልጆች? የትንንሾች አብሳይ ዝግጅታችን ተጀመረ። ልጆችዬ፣ በዛሬው ትንንሾች አብሳይ ዝግጅታችን በሊትል ፓዲስ ሬስቶራንት እገኛለሁ። ታውቃላችሁ ልጆች፣ ሁልጊዜም ቢሆን በትንንሾች አብሳይ ዝግጅታችን እኛ ልጆች እንዴት ምግብ ማብሰል እንዳለብን የምንማርበት ዝግጅታችን ነው። ታዲያ ዛሬ በሊትል ፓዲስ ሬስቶራንት ለእኛ ለልጆች የሚሆን ቆንጆና ቀለል ያለ የምግብ አበሳሰል ሼፍ ሊያስተምረን ውስጥ እየጠበቀን ነው። አብረን ገብተን እንዴት ማብሰል እንዳለብን እንማራለን፣ እንሞክራለን። አብራችን ቆዩ። እሺ እንግዲህ ሼፍ፣ እስኪ በመጀመሪያ ራስህን ለእኛና ለልጆች አስተዋውቅልን። እኔ ብሌን እባላለሁ።
እሺ፣ እኔ ደግሞ ሼፍ ዳንኤል እባላለሁ። የሊትል ፓሪስ executive chef ነኝ።
እሺ ሼፍ ዳንኤል፣ ስለተገናኘን በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል። አመሰግናለሁ።
ታዲያ ዛሬ ለእኛና ለልጆች ምን አይነት የምግብ አበሳሰል ልታስተምረን ነው?
ዛሬ አንድ ምግብ አብረን እናያለን።
እሺ፣ ላዛኛ።
ላዛኛ ነው የምንሰራው። አዎ፣ ልጆች በጣም ነው የሚወዱት ብዬ አስባለሁ።
አዎ። ስለዚህ አሁን ላዛኛችንን ለመስራት ምን ምን ያስፈልገናል? በመጀመሪያ ደረጃ
ላዛኛችን ለመስራት አንድ bowl እናዘጋጃለን። እንቁላል አለን እዚህ ጋር፣ ዱቄት አለን፣ ነጭ ዱቄት፣ cheese አለን። ይህ ቦሎኛ ሶስ ይባላል። ምናልባት ቦሎኛ ሶስ ማለት የስጋ ሶስ፣ የተቀመመ የላዛኛ ሶስ ነው፣ ስጋ ያለው ማለት ነው።
ቦሎኛ ሶስ፣
ስለዚህ እሱ አለን። White sauce አለን፣ béchamel sauce በመባል ይታወቃል። White sauce አለን።
ቢሸሚል ሶስ።
አዎ። ከዛ እዚች ጋር ዘይት አለችን፣ ጨው አለን። እነዚህን ነገሮች በመጠቀም ነው ላዛኛችንን የምናዘጋጀው ማለት ነው።
ይሄኛው ሶስ ግን አሁን ሼፍ ልጆች ላያውቁት ስለሚችሉ ቤት ውስጥ መዘጋጀት ይችላል ወይስ የተገዛ ነው?
በደንብ ይችላል። ምንድነው የሚያስፈልገን ለዚህ ሶስ? ዱቄት፣ ነጭ ዱቄት ያስፈልገናል፣ ቅቤ ያስፈልጋል፣ ወተት ያስፈልገናል። እነዚህ ሶስቱ ናቸው አብረው የሚሰሩት።
ልጆችዬ እንግዲህ እንደምታዩት እጃችንን ታጥበናል። ሁልጊዜም እንደምንላችሁ kitchen ውስጥ ከመግባታችን በፊት እጃችንን መታጠብ አለብን፣ የምንበላውን ነገር ንጹህ ሆኖ ለማዘጋጀት ማለት ነው። ስለዚህ እኔና ሼፍም እጃችንን ታጥበናል።
ንጹህ ሆነናል።
አሁን ምግባችንን መስራት ልንጀምር ነው ማለት ነው። እሺ፣ በመጀመሪያ እሺ
እንቁላል። ስለዚህ ላዛኛችን ለማዘጋጀት ሁለት እንቁላል አድርገናል። ከዛ ዱቄት ነው።
የምንመጥነው በምንሰራው ላዛኛ ልክ መጠን ነው።
አዎ፣ በምንመጥነው አሁን ለምሳሌ ለዚህኛው ስድስት እንጠቀማለን እኛ። ከዛ እቺን በማዋሃድ ነው።
አንድ ላይ
አዎ፣ ትንሽ ጨው እናደርጋለን። አዎ።
ጨው ትንሽ ነው የሚደረገው። ጨው
አዎ፣ ትንሽ፣ አዎ፣ እነዚህ ሶሶቹ ላይ ስላሉ ትንሽ ጨው እናደርጋለን። ዘይት፣ አዎ።
ዘይትም
ከዛ ማዋሃድ ነው።
ከዛ እነዚህ ማዋሃድ ማለት ነው።
አዎ፣ ማዋሃድ ነው።
ቀላል ይመስለኛል።
እንግዲህ ቀላል ነው ብዬ አስባለሁ።
እስኪ ላግዝክ ሼፍ ላድርግ።
ደስ ይለኛል። በእጅሽም መጠቀም ትችላለሽ። በነገራችን ላይ እሱ ካልተመቸሽ።
በእጅ ላይ
አዎ፣
በደንብ መታሸት አለበት።
ልክ እንደ ዳቦ ነው በቃ የምታቦኪው ማለት ነው።
አሃ፣ እንደ መጋገር ማለት ነው።
አዎ፣ እንደ ዳቦ እንደማቡካት።
እንደ ማቡካት።
Yes.
ሼፍ፣ አንተ የምትወደው ምግብ ምንድን ነው? ማብሰል የምትወደው ምግብ?
ይኸው አንደኛው ይሄ ነው።
ላዛኛ?
አንደኛው ላዛኛ ነው። የምወደው ነው ለልጆች የማቀርበው።
አሃ፣ ዛሬ ስለዚህ የምትወደው ምግብ ነው የምትሰራልን ማለት ነው።
ለዛ ነው የምወደውን ምግብ ነው ለልጆች የምሰራላቸው።
ማብሰል ነው ወይስ መብላትም ነው የምትወደው ላዛኛ?
ኦ፣ ላዛኛ ደስ ይለኛል መብላትም በነገራችን ላይ።
መብላትም መስራትም።
አዎ፣ መስራትም ደስ ይለኛል። Process ኡ እንዳለ home ቤት ውስጥ የሚያልቅ ስለሆነ homemade lasagna ነው የሚባለው። ቤት ውስጥ የሚያልቅ ስለሆነ ራስሽ ነሽ፣ ምንም ከውጭ እንትን የምትይው ነገር የለም። እዚሁ ነው የሚሰራው እና እነዚህ ግብአቶች አዎ ቤታችን ውስጥ ስለሚዘጋጁ more ደግሞ በቃ የሰራሽውን ነገር መብላት ደስ ይላል።
ሁሉም አሁን እነዚህ ግብአቶች እንዳለ ቤታችን መገኘት የሚችል ጤናማ ነው።
ጤናማም ነው። ለልጆች የሚመከረውም ይሄ ስለሆነ ማለት ነው። ቤታችን ውስጥ ይህንን ሰርተው መብላት ይችላሉ።
እንደሚሞክሩት ዛሬ ተስፋ አደርጋለሁ።
አዎ፣ በደንብ። ይሄኛው ለማሸት ስለማይመቸን እዚች ጠረጴዛው ላይ አድርገን በደንብ እናሸዋለን ማለት ነው።
በደንብ እንድናሸው። ስለዚህ ለመዋሃድ ብቻ ነው የምንጠቀምበት።
ይሄ አዎ ለማዋሃድ ነው።
ምን ያክል ደቂቃ እንደዚህ ማድረግ አለብን?
5 ደቂቃ በቂ ነው። 5 ደቂቃ እናሸውና ከዛ ትንሽ ጊዜ እናሳርፈዋለን ማለት ነው።
እንዲህ ያቦካ ነው።
ያቦካ ነው በኋላ ስንዳምጠው እንዳያስቸግረን ትንሽ እናሳርፈዋለን።
በአጠቃላይ ግን ላዛኛ ለመብሰል ብዙ ጊዜ ይፈጅበታል።
20 ደቂቃ
20 ደቂቃ ሙሉን ሂደቱ ቶሎ ነው የሚደርሰው።
ሙሉ ቶሎ ነው የሚደርሰው።
እንደዚህ በደንብ ማሸታችን ጥቅሙ ምንድን ነው?
በደንብ ይሄ ዱቄቱን እንትን እንዳይልና በደንብ እንዲዋሃድ soft እንዲሆንልን ነው።
ከዛ አሁን ቅድም እናሰርፈዋለን ብለውኛል።
አዎ እሱ ደግሞ አዎ fermentation የሚባል አለ እና በኋላ ስንዳምጠው ቆረጥረጥ አይልብንም እንደዚህ ስናሳርፈው ማለት ነው።
እሱስ የተለየ የሚሰጠው ነገር ምንድን ነው?
ስለዚህ እናስቀምጠውና ሸፈን አድርገን ነው ወደ ሌላው ስራችን እንሄዳለን። የሰራንበትን አካባቢ ንጹህ መሆን አለበት። በተለይ ምግብ ነክ ነገሮች ከጤና ጋር የተያያዙ ስለሆኑ የሰራንበትን አካባቢ ማጽዳት አለብን ማለት ነው። ከሰራን ከስር ከስር በቃ
የምንሰራው ምግብ ጤናማ እንዲሆን
ጤናማ እንዲሆን። ስለዚህ ከስር ከስር አካባቢያችን እናጸዳለን። ሌላው ደግሞ ምንድን ነው? የሰራንበትን እቃዎችን ከስር ከስር ቦታችን free ማድረግ አለብን ለስራችን ምቹ እንዲሆን።
እንዳያጣብበን
አንደኛው እንዳያጣብበን accident ራሳችን ላይ እንዳይደርስ ጥንቃቄ ማድረግ አለብን። ስለዚህ የሰራንበትን እቃዎች ማንፈልጋቸው ከሆነ ቶሎ ቶሎ ከስር ማንሳት አለብን እንደዚህ አይነት ነገሮች። ስለዚህ ልጣችን አሁን የምንፈልገው ደረጃ ላይ ስለደረሰልን አሁን መዳመጥ እንችላለን ማለት ነው።
እንትን ተዘጋጅቷል ማለት ነው ወደምንፈልግበት።
Already አዎ በቃ የምንፈልገው ደረጃ ላይ ደርሷል።
እንዴት ነው ግን የምናውቀው የምንፈልግበት ደረጃ ላይ መድረሱ?
Color ኡ እንትኑ ነው ራሱ ሳይ እንትኑ ይቀየራል። ይሄ smooth ይሆናል።
አዎ
ይሄኛውን አይሽ መጀመሪያ የተቆራረጠ አይነት ነገር ነበረ፣ መጠኑን ይጨምራል።
አዎ።
ከዛ ልስልስ soft የሚሆነው ልስልስ ይላል ማለት ነው፣ ይለሰልሳል።
እሺ
ይችን በእጃችን ትንሽ እንደዚች
ሰፋ ሰፋ።
ለእንትኑ መዳመጫው እንዲመች ትንሽ እንደዚህ ገፋ ገፋ አድርገን ቁጥር አለው እዚህ ጋር እንደምታዩ የመጀመሪያ አንድ ቁጥር አለ፣ ሁለት አለ፣ ሶስት አለ፣ እስከ 8 ድረስ አለ ማለት ነው።
እሺ። አዎ ከአንድ ሁለት አለ።
አዎ የላዛኛችን ዛሬ እኛ የምንጨርሰው በ5 ቁጥር ነው።
የምንዳምጥበት በ5 ቁጥር። እሺ።
በአንድ እንጀምራለን እያልን በደረጃ በደረጃ ትንሽ ዱቄት እያደረግን
ግን ሼፍ አሁን ልጆች ምናልባት ይሄ መሳሪያ ቤታቸው ውስጥ ላይኖር ይችላል። አሁን እኛ እንደምንሰራው አይነት ላዛኛ ለመስራት በምን መጠቀም ይችላሉ ታዲያ?
Normal የእንጨት መዳመጫ የለም፣ በሱ መዳመጥም ይቻላል።
አዎ ምንም ልዩነት የለውም።
ግዴታ ይሄ አዎ ምንም ችግር የለውም። ግዴታ ይሄ ማሽን ብቻ አያስፈልገንም። Just ይሄ ምንድነው እንትኖቹን ቀለል ለማድረግ ነው፣ ስራውን ፈጣን ለማድረግ ነው።
ስራውን ፈጣን ለማድረግ።
ቤታቸው ውስጥ ከሆኑ ግን ቀስ ብሎ ረጋ ብሎ በመዳመጫ መዳመጥ ይችላሉ ማለት ነው።
ቁጥሮቹ እንዴት ነው የምንቀያየራቸው?
ቁጥሮቹን ይህንን ሳብ ወደ ውጭ ታውጪውና እንደዚህ ታስተካክያለሽ ማለት ነው።
እሺ አሁን እኛ በ5 ቁጥር ነው የሰራነው።
እኛ አሁን አንድ ጀመርን፣ በ5 ቁጥር ነው የምንጨርሰው መጨረሻ ላይ።
በየቁጥሮቹ ላይ እንትን ይላል እስከ 5 ባሉት
አዎ ይቀይራል። አዎ እንዳይጠባበቅብን ትንሽ ዱቄት እያደረግን ዱቄት አድርጉ።
ዱቄቱን
አሁን ቁጥሩን እንቀይረዋለን ማለት ነው።
2 ላይ ነው የምናደርገው።
2 ላይ እናደርጋለን።
የመዳመጥ አቅማቸው ይለያያል በየቁጥሩ ላይ።
አዎ እንትኑ እየጠበበ ይመጣል። እየጠበበ ሲመጣ ያሳሰዋል ማለት ነው። 2 ቁጥር ሳደርገው ስስ ያደርገዋል።
አሁን ግን 8 ቁጥር በጣም ስስ ይሆናል ማለት ነው።
በጣም ስስ ነው የሚሆነው። እቃችንም በተቻለ መጠን የማያፈስ መሆን አለበት። ስለዚህ በምንፈልገው መጠን መጥቷል።
አዎ በጣም ረጅም ነው ግን ሼፍዬ
ላዛኛችን ረጅም ነው። እየቆራረጥን በዚህ በእንትናችን ልክ እናደርጋለን ማለት ነው።
ይሄ
ስለዚህ ልጆችዬ ምንድነው ጥንቃቄ ማድረግ አለባችሁ። ቢላ ስትጠቀሙ እጃችሁ እንዳይቆርጣችሁ፣ ከወላጆቻችሁ ጋር ደግሞ more ብትሆኑ የተመረጠ ነው። ስለዚህ ቀስ እያላችሁ እጃችሁን ሳትቆርጡ እንደዚህ መቁረጥ ማለት ነው። ገብቷችኋል አይደለ? ጎበዞች።
በምን ያክል እንትን ላይ ነው የምንቆርጠው?
ይኸው በዚች እንደዚች እየለካን በጣታችን እንደዚች እየለካን አዎ
እዛ ላይ ባለው በምናስገባበት ሳህን ልክ ማለት ነው።
በምናስገባበት አዎ ይኸው እንደዚች እያደረግን በዚች ልክ እንቆርጣለን ማለት ነው ሁሉንም።
እንቆርጣለን።
አዎ ሶስቱ ስለሚበቃ
ሶስት slice ማለት ነው።
ሶስት slice በቂ ነው። ስለዚህ አሁን ምንድነው ወደ መቀቀል ነው የሚቀረን ማለት ነው።
ይሄ የሚቀቀለው
ይሄ ይቀቀላል፣ ትንሽዬ በሙቅ ውሃ ይቀቀላል ማለት ነው።
ጥቅሙ ምንድን ነው? መቀቀሉ
ፓስታ ማለት ነው። ይሄ በነገራችን ላይ ልክ እንደ ፓስታ ነው። ከዚህ ነው ፓስታ የሚሰራው።
እንደዚህ ተደርጎ
ልክ እንደዚህ ነው። ቲላቴሊ ፓስታ ምናምን በዚህ ነው የሚሰራው። ይሄኛው ይቀቀልና ከዛ በኋላ ሶሳችን እንደረድራለን ማለት ነው።
እሺ፣
ገብቷችኋል ልጆች? አሁን ውሃችን እየፈላ ስለሆነ ትንሽ ዘይትና ትንሽ ጨው እናደርግበታለን።
የፈላ ውሃው ላይ ማለት ነው።
የፈላ ውሃ ላይ
ቀዝቃዛ ውስጥ አሁን ማድረጋችን ጥቅሙ ምንድን ነው?
እንዳይቦካብን ያደርግብናል።
ከዛ ወዲያው ነው የምናወጣው ወይስ ትንሽ ቆየዋለን?
በጣም ከቀዘቀዘ በኋላ እያወጣን መደርደር ነው።
ልጆችዬ ይኸው የላዛኝ ቅድም የዳመጥነው የላዛኛ ቂጣችንን ቀቅለ ነው። ከዛ ደግሞ የቀዘቀዘ ውሃ ውስጥ ከተነው አሁን ደግሞ ለመስራት እንዲመቸን አውጥተነዋል። ቀጣዩ ሂደት ደግሞ ምን እንደሆነ አብረን እናያለን። አብራችሁ ቆዩ። እሺ ሼፍ፣ አሁን ምንድን ነው የምናደርገው?
አሁን በመቀጠል ላዛኛችን already ሊጡ ደርሷል።
አዎ ደርሷል።
ስለዚህ ሶሳችን በምንፈልገው ልክ በምንወደው ማለት ነው። ያው ችን እዚች ላይ እየደረደርን ሶሳችን ይሄ እንዳይጣበቅብን ነው።
መጀመሪያ ነው ሶሱ የሚደረገው።
ሶሱ አዎ መጀመሪያ ይደረግና ከዛ በመቀጠል ቂጣችንን እንደረድራለን ማለት ነው።
እሺ
ይሄኛው የሚረዳን ለምንድን ነው?
እንዳይጣበቅ
ቂጣችን እንዳይጣበቅ። አዎ ስለዚህ ልጆች ገብቷቸዋል ማለት ነው።
በደንብ። አዎ ሼፍ፣ አሁን ሶሳችን ግን ከምን ይሰራል? በደንብ ለልጆች ለማለት እንዲያውቁት።
ቲማቲም አለው፣ ትንሽ ካሮት አለው፣ ስጋ አለው፣ ጨው፣ ቁንዶ በርበሬ አድርገን ልክ እንደዚህ አይነት ሶስ እንሰራለን ማለት ነው።
በእነዚህ ብቻ ነው የሚሰራው?
በእነዚህ ነው የሚሰራው።
በጣም ይገርማል። ግን የተዘጋጀ አለ እንዴ? ወይ አሁን የተዘጋጀ መግዛት ይችላሉ ወይስ
ሶሱ ቤት ውስጥ ቢዘጋጅ ለልጆች የተመረጠ ነው። እንደዚህ
ከመገዛት ይልቅ? ስለዚህ ቤታችን ውስጥም መስራት እንችላለን።
ያን ያህል ሶሳ የሚሸጥም ስለሌለ ኢትዮጵያ ላይ ያልተለመደ ነገር ነው እና ይህንም ቤታቸው ውስጥ በቀላሉ ማዘጋጀት ይችላሉ።
ቀላል ስለሆነ መዘጋጀት ይችላል። እሺ
ከዛ በመቀጠል white sauce ኣችን ቢሻሜል ሶሱ ነጭ ሶሱ ማለት ነው።
ነጩ ሶስ በዱቄትና በቅቤ ይዘጋጃል ያልከኝ ማለት ነው።
ነጩ ሶስ በቅቤ በወተት የተዘጋጀው ማለት ነው።
እሺ
ስለዚህ ቺን ቀስ እያለን እንደዚህ ቺን ቀባታለን።
ሞክር ሼፍ፣ አድርግበት።
ከዛ በመቀጠል cheese እናደርጋለን ማለት ነው። ይሄ cheese ነው።
እሺ ምን ያክል አድርግበት?
2 ማንኪያ በምትወጂውም ልክ ማድረግ ትችላለሽ። Cheese የምትወጂ ከሆነ በዛ ማድረግ ትችላለሽ።
ስለዚህ ልክ የለውም ማለት ነው። እንደምንፈልገው ካልፈለግንም
አዎ ያን ያህል እላፊም ሲሆን ስለሚል ይበቃዋል።
ይኸው ይበቃል። እሺ
የስጋ ሶሱን አደረግን፣ ነጩን ሶስ አደረግን፣ ከዛ በኋላ cheese አደረግን።
ቺዛችንን አድርገን የላዛኛ ቂጣ እንሸፍነዋለን።
አሁን ምንድነው የምናደርገው? መልሰን የላዛኛ ቂጣችን እናደርጋለን ማለት ነው። እንሸፍነዋለን። ያው አያችሁት ልጆች፣ ሸፍን ይላል ማለት ነው።
ዋ ሽፍን በቃ
ልክ አልጋችሁ እንደምታነጥፉ።
አዎ፣
ከዛ በመቀጠል መልሰን ምንድነው ድጋሚ ሶሱ እናደርጋለን ማለት ነው።
ድጋሚ ሶሱ ነው ሂደታቸው።
አስበሽዋል እንዴት እንደሚጣፍጥ?
በጣም እስከምቀምሰው እንግዲህ ሼፍ በጣም ጓጉቻለሁ።
ወይ በጣም እኔ ራሱ በጣም ጓጉቻለሁ።
እንደሚጣፍጥ
እየሰራሁኝ ጓጓኝ። ሽታው ደስ አይልም?
በጣም
ከዛ መልሰን ምንድነው ነጩን ሶስ እናደርጋለን ማለት ነው።
ነጩን ሶስ እናደርግበታለን። ሂደቱ እንደታችኛው ነው ማለት ነው።
ልክ እንደ ታችኛው ነው በቃ።
ታች እንደነበረ በቤት መዘጋጀት የሚችሉ ስለሆነ በጣም ቀላል ነው። ሶስት ደረጃ ነው ያለው እንዳየሁት ከሆነ ሼፍ፣ እዚህ ጋ ያሉት ሁሉም ግብአቶች ገብተዋል፣ አልቋል። ግን አሁን ማለት ሌላ ቦታ ከዚህ የበለጠ layer እያደረጉ ወይንም ደረጃ እያደረጉ መስራት ይችላሉ።
አዎ እንደየሰው ብዛት ከዚህም በላይ አራትም ስድስትም ማድረግ ይቻላል።
ከፍተኛው እስከ ስንት ሊደርስ ይችላል?
እስከ 6 በቂ ነው።
እስከ 6 በቂ ነው።
እስከ 6 በቂ ነው።
እኛ ዛሬ በሶስት ነው።
ፓትራችን የሚችለውም ከ6 በላይ ስለማይችል በዚህ ልክ እስከ 6 ይመጣል። እስከ 6 ማድረግ ይችላሉ ማለት ነው ልጆችም።
አዎ፣ ስለዚህ
ስለዚህ የተጠቀምነው ይሄው እንግዲህ እንደምታዩ እነዚህን ነገሮች ነው። መጀመሪያ ቂጣችን እንዳመጥን ዱቄታችንን አብክተን ከዛ ቀቀልን፣ ከዛ ይሄኛውን ሶስ አደረግን።
አዎ
ከዛ ነጩን አደረግን፣ ነጩን ሶስ፣ ከዛ cheese ኣችን እያደረግን ደግመን ምንድን ነው ያደረግነው?
ነጩን እዛ አደረግን።
ራሱን የደጋገምነው ማለት ነው።
ራሱኑ እየደጋገምን ሶስቱም ላይ አደረግን።
አዎ። ስለዚህ በምንፈልገው ልኩ እንደዚህ መጥቶልናል። አሁን የሚቀረን ምንድን ነው? ማብሰል።
ማብሰል።
አዎ። ይሄ ምንድን ነው ታውቂያለሽ?
ሼፍ፣ ይሄ ነገር ግን ምንድን ነው
ይሄ አንደኛ እጃችን እንዳይቃጠል በዚህኛው ይዘን ነው የምናስገባው ማለት ነው።
የምናስገባው? አዎ፣
ከዛ oven ውስጥ እናስገባለን። ስናወጣም በዚሁ ነው የሚሆነው ማለት ነው።
በዚህ በራሱ ያው
አካፋው ማለት ነው። አዎ። አካፋም ከሌለን ደግሞ በማያቃጥል ጨርቅ አድርገን ቀስ ብለን ተጠንቅቀን oven ኣችን ውስጥ እንከታለን ማለት ነው። አያች?
ልጆች ግን ያው ሁልጊዜ እንደምንላችሁ እንደዚህ አይነት እሳት የምንጠቀምበት ምግብ የምንሰራበት ቦታ ላይ ሁልጊዜም ቢሆን የወላጆች እርዳታና ድጋፍ ያስፈልገናል፣ እንዳያቃጥለን አይደለም ሼፍ?
አዎ።
ስለዚህ አሁን እኛ ልናበስል ነው፣ ሼፍ ነው የሚያስገባው። ስለዚህ አሁን መክተፍ ነው የቀረን ማለት ነው።
አዎ። ይኸው እንደዚህ አድርገን ይሄ ጠንካራ ስለሆነ ስለዚህ ብሌን ላዛኛችንን ደርድረን ጨርሰን oven ውስጥ አስገብተናል።
አዎ
አሁን የሚቀረው 15 ደቂቃ ማብሰል ብቻ ነው።
አዎ።
አንቺ እስከዛ ቦታ ምረጭና የፈለግሽበት ጋር ቁጭ ብለሽ እኔ ደግሞ አምጣልሻለሁ ሲበስል ማለት ነው።
እሺ። ስለዚህ ልጆችዬ ላዛኛችን ሊበስል ውስጥ ገብቷል። እኔ ደግሞ ሼፍ አመጣልሻለሁ ስላለኝ እስኪበስል ድረስ ቆንጆ ቦታ መርጬ እጠብቃለሁ። አብራችን ደረሰ።
ይኸው ብሌን ላዛኛችን ደርሷል።
በጣም ነው የሚያምረው። Wow
ይኸው እንግዲህ ብሌን ላዛኛችን ደርሷል።
ላዛኛ አዎ፣ በጣም ነው የሚያምረው።
አዎ
እስከምቀምሰው ድረስ በጣም ጓጉቻለሁ።
እስኪ ቅመሺውና።
አብረን ደግሞ እናያለን። ልጆች በጣም ነው የሚጣፍጠው። በእውነት በጣም ነው የሚጣፍጠው። ደስ የሚል ጣዕም አለው። ደግሞ እንዳያችሁት ለመስራት ቀላል ነው። በጣም አመሰግናለሁ ሼፍ፣ በጣም ነው የሚጣፍጠው።
አዎ በጣም እኔም አመሰግናለሁ።
ልጆች እኔም አመሰግናለሁ ስለተገናኘን፣ ይሄን የመሰለ ምግብ ደግሞ አሰራሩን ለእኔም ለልጆችም ስላስተማርከኝ በጣም አመሰግናለሁ።
እኔም አመሰግናለሁ ልጆቼ። በሚቀጥለው ደግሞ ሌላ ነገር እናሳያቸዋለን።
የዛሬው ትንንሾች አብሳይ ዝግጅታችን በሊትል ፓሪስ ሬስቶራንት ተገኝተን እስካሁን የተከታተላችሁትን ይመስል ነበረ። ስለተከታተላችሁ እናመሰግናለን። ልጆች ደግሞ በየቤታችሁ ሁልጊዜ እንደምንላችሁ ሞክሩ፣ ዘና በሉበት።
አዎ
ሳምንት ደግሞ በአዲስ የትንንሾች አብሳይ ዝግጅታችን እንገናኛለን። ቻው ልጆች።
ቻው።